ሃሩን ቲዩብ።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዶቼ ቬሌ DW ቴሌቪዥን ጣቢያ ከሚተላለፈው በእንግሊዝኛው Conflict Zone ከተባለው ፕሮግራም ጋር ቃለ ምልልስ አድርጓል። ተስፋለም ወልደየስ ወደ አማርኛ መልሶታል፣ እንደሚከተለው ይቀርባል።
ልዩ ዝግጅት።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዶይቼ ቬለ DW ቴሌቪዥን ጣቢያ ከሚተላለፈው Conflict Zone ከተባለ ፕሮግራም ጋር ባደረጉት ቃለ ምልልስ አምባገነን ተብዬ ልጠራ አይገባኝም ብለዋል። የቀድሞ ጠቅላይ ሚኒስትር በእርሳቸው የስልጣን ዘመን ስለተፈጸሙ ግድያዎች፣ የሰብአዊ መብት ጥሰቶችና የሙስና ወንጀሎች ተጠይቀው ምላሽ ሰጥተዋል። የቀድሞ ጠቅላይ ሚኒስትር ከቲም ሴባስቲያን ጋር ያደረጉትን ቃለ ምልልስ ወደ አማርኛ መልሰን እንደሚከተለው አሰናድተነዋል።
Hailemariam Desalegn, welcome to Conflict Zone.
Thank you so much. Thank you for having me.
Ethiopia has
ኢትዮጵያ አሁን አዲስ ጠቅላይ ሚኒስትር ነው ያላት። አብይ አህመድ እርስዎ ስልጣን ከለቀቁ በኋላ ነው ስልጣን የያዙት። የእርስዎ መንግስት ያደረጋቸውን አብዛኞቹን መጥፎ ነገሮች በማስተካከልና እርስዎ ማድረግ ያልቻሉትን በ100 ቀናት በማከናወናቸው አሁን የኖቤል የሰላም ሽልማት ተሸልመዋል። እርሳቸው ያከናወኗቸውን ሲመለከቱ የውድቀት ስሜት አይሰማዎትም?
Not at all, because I have done my share.
በፍጹም፣ ምክንያቱም ይህ ለውጥ እውን እንዲሆን የራሴን ድርሻ ተወጥቻለሁ። ከዚህ በተጨማሪ ጠቅላይ ሚኒስትር አብይ እንደው ከሰማይ ዱብ አላሉም። እኔ እመራው ከነበረው ፓርቲ ነው የመጡት።
Which I was residing.
Yeah, but he's begun
አዎ፣ ነገር ግን የእርስዎ የስልጣን ዘመን ዋነኛ መገለጫ የነበሩ መጠነ ሰፊ የሰብአዊ መብት ጥሰቶችን አስተካክለዋል።
Party, which started the reform process.
በእውነቱ ከሆነ የማሻሻያ ሂደቱን የጀመረው የኔ ፓርቲ ነው። ሂደቱ በመሰረታዊነት በሀገሪቱ ላይና በፓርቲውም ጭምር ጥልቅ ተሃድሶ ማምጣት መሆን አለበት ብለን ነበር። ያ ሂደት ነው ጠቅላይ ሚኒስትር አብይን ወደ ጠቅላይ ሚኒስትርነት ያመጣቸው። የኔና የእርሳቸው ፓርቲ ያስቀመጠውን የለውጥ አጀንዳ ሂደት ነው የቀጠሉት።
With the reform agenda that my party and his party
Well, the Nobel Committee cited his
የኖቤል ኮሚቴ የሀገሪቱን የአስቸኳይ ጊዜ አዋጅ ማንሳታቸውን፣ እርስዎ መኖራቸውን ጭምር ሲያስተባብሉ ለነበሩት ለሺዎች የፖለቲካ እስረኞች ምህረት ማድረጋቸውን፣ የመገናኛ ብዙሃን ሳንሱር ማስቀረታቸውን፣ የታገዱ የተቃዋሚ ቡድኖችን ህጋዊ እውቅና መስጠታቸውን፣ በሙስና የተጠረጠሩ ወታደራዊና የሲቪል አመራሮችን ማስወገዳቸውን በእርሳቸው ስኬትነት ዘርዝሯል። እነዚህ ሁሉ ጉዳዮች እርስዎ በስልጣን ላይ በነበሩ ጊዜ ማድረግ ያልቻሏቸው ናቸው።
And before I resigned.
በነገራችን ላይ 95% የሚሆኑት እስረኞች በእኔ የስልጣን ዘመን እንደተለቀቁ ታውቃለህ። እና ደግሞ ስልጣን ከመልቀቄ በፊት መሆኑንስ? አብይ የለቀቁት መለቀቅ ከነበረባቸው 5 በመቶውን ነው። ውሳኔው የፓርቲው ነበር። እኔም ስልጣን ከመልቀቄ በፊት ያንን እርምጃ ወስጃለሁ።
How many did you release?
ምን ያህል ለቀቁ?
ከጥቂቶች በቀር ሁሉንም ማለት ይቻላል።
ምን ያህል?
Than 3,000 or so.
3,000 እና ከዚያ የበለጠ።
Many more than 3,000 in jail.
ግን ከ3,000 የበለጡ ሰዎች እኮ በእስር ቤት ነበሩ።
Who recently been
አዎ፣ ግን እነርሱ ቀረብ ባሉ ጊዜያት ተይዘው የነበሩ ወጣቶች ናቸው። እነርሱ ናቸው የተለቀቁት። ነገር ግን ታስረው የነበሩ ዋና ዋና የፖለቲካ ሰዎች የተለቀቁት እኔ ኃላፊነት ላይ እያለሁ ስልጣን ከመልቀቄ በፊት ነው።
In May this year, the Attorney General
ባለፈው ግንቦት ወር ጠቅላይ አቃቢ ሕግ የእርስዎ የደህንነት ኃላፊ በነበሩት ጌታቸው አሰፋ ላይ የሰብአዊ መብት ጥሰቶችና ሙስና ፈጽመዋል በሚል የወንጀል ክሶች ከፍቶባቸዋል። ከዚያ የደረሱበት አልታወቀም። ወዴት እንደሄዱ ያውቃሉ?
I have no information.
አላውቅም። አሁን በኃላፊነት ላይ አይደለሁም። መረጃ የለኝም።
20 other people were
ሌሎች 20 ሰዎች ከእርሳቸው ጋር ክስ ቀርቦባቸዋል። እስከ ሰኔ 2010 ዓ.ም ድረስ ኃላፊነት ላይ የነበሩት አቶ ጌታቸው እርስዎ ጠቅላይ ሚኒስትር በነበሩ ጊዜ አገልግለውታል። ያኔ እርስዎ የሰብአዊ መብት ጥሰቶች መፈጸማቸውን ሲያስተባብሉ ነበር። ይህ አዲሱ መንግስት ግን በሀገሪቱ ውስጥ ይሆን በነበረው ጉዳይ ላይ እርስዎ ያለዎትን ይህን አተያይ አይጋራም።
It is my government and
እኔ እንደማስበው መረጃም ሆነ ማስረጃ ይጎድላል። የእኔ መንግስትና የእኔ ፓርቲ እኮ ነው የሰብአዊ መብት ጥሰቶች ተፈጽመዋል ብሎ ያመነው።
እርስዎ በፍጹም አምነው አያውቁም። ከዓመት እስከ ዓመት ቃለ ምልልስ በሰጡባቸው ጊዜዎች ማንም ሰው አልተበደለም ይሉ ነበር። በተደጋጋሚ ባደረጓቸው ቃለ ምልልሶች ከጠያቂው ፊት ተቀምጠው በፈገግታ የፖለቲካ እስረኞች የሉንም ይሉ ነበር። ሁሉም ነገር ጥሩ እንደሆነ ነው ይናገሩ የነበረው።
You have to understand the way how
ፓርቲያችን እንዴት እንደሚሰራ ልትረዳ ይገባሃል።
ከግንዛቤ ውስጥ ልንከታቸው የሚገቡ ታሪካዊ ሁኔታዎች አሉ። በመጀመሪያ ደረጃ ይህ ግራ ዘመም ፓርቲ ነው። በዶቼ ቬለ እንደምታውቁትም የኮሚኒስትና የማርክሲስት አስተሳሰብ ካለ ማዕከላዊነትም አለ። ፓርቲ በጉዳዮች ላይ ከወሰነ በኋላ ምንም እንኳ ልዩነት ቢኖርህም የብዙሃኑን ሀሳብ ትቀበላለህ።
ምንም አይነት ውሳኔ ይሁን እየሆነ ስላለው ነገር ለመናገር ድፍረት ስለሌለው ነው ሰልፎን ያስተካክሉ የነበረው።
ይህም ቢሆን ትክክል ያልሆነ ነው። በፓርቲያችን ውስጥና በመንግስትም የነበረን እምነት ስርዓታችንን ማሻሻል ያስፈልገናል፣ ለውጥ ማምጣት ይገባናል፣ ሀገራችንን ዲሞክራሲያዊ ማድረግ አለብን የሚል ነበር። ምክንያቱም ይህ ሀገር በርካታ ፍላጎቶች ያሉበትና አደገኛ የሆነ በብሔር ስር የመሰባሰብ ፖለቲካ የተጀመረበት ነው። ስለዚህ ሀገሪቱን ለማሻሻል ከዚህ በላይና በጥልቅ መጓዝ እንዳለብን ወሰንን።
Ethnic mobilized politics, which is very dangerous country.
Well, which was something
እርስዎ ያላደረጉት እኮ እርሱን ነው።
I did.
አድርጌዋለሁ።
Well, if you had done that,
ያንን አድርገው ከነበረ አብይ ጠቅላይ ሚኒስትር ሲሆኑ የፖሊስን ጭካኔ እንዲያወግዙ፣ የደህንነት መስሪያ ቤቱን ከድርጊቱ እንዲታቀብ ለማድረግ ቃል እንዲገቡ፣ የተበላሸ የኢኮኖሚ አስተዳደርን፣ ሙስናንና የሰብአዊ መብት ጥሰትን መቅረፍ አይጠበቅባቸውም ነበር። እነዚህ ሁሉ የሚመዘዙት እርስዎ በኃላፊነት ከነበሩበት ጊዜ ነው።
ይህም ቢሆን ትክክል ያልሆነ ነው። ምክንያቱም ጠቅላይ ሚኒስትር አብይ ከሰማይ ዱብ ያሉ አይደሉም። እዚያው ነበሩ። እዚያው ከኛ ጋር ነበሩ።
እርሳቸው ውጥንቅጡን እያጸዱ ነው አይደለም? እርስዎ የተዉትን ውጥንቅጥ።
አይደለም። ይህም ቢሆን ትክክል አይደለም። ሁሌም እንደምለው ይህ ፓርቲያችን የጋራ ስህተታችን ነው በሚል ያመነው ነው። ከዚህ በኋላ ተገቢውን ነገር አስቀምጠናል።
Correctly, this is our party's admission of our collective mistake.
እርስዎ ማከናወን ያቃተውትን ነገሮች እርሳቸው አድርገዋቸዋል። በደርዘን የሚቆጠሩ የደህንነት ሰራተኞችና የወታደራዊው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሰዎች ጭምር የሆኑ ከፍተኛ ባለስልጣናት በሙስናና በሰብአዊ መብት ጥሰቶች ተከሰዋል። እርስዎ በእነዚህ ሰዎች ላይ እነዚህን ክሶች አልመሰረቱም።
እኔ የጀመርኩትን ጥናት ነው እርሳቸው የጨረሱት።
ጠቅላይ አቃቢ ሕግ በህዳር 2011 ዓ.ም. 63 ሰዎች መታሰራቸውን ተናግሮ ነበር። ከታሰሩት ውስጥ 27ቱ በሙስና፣ 36ቱ ደግሞ በሰብአዊ መብት ጥሰት ተጠርጥረው ነው። ይህ እርስዎ ምንም ያላደረጓቸውን የቀድሞው የሜቴክ ኃላፊ የነበሩትን ብርጋዴር ጀነራል ክንፈ ዳኘውን ይጨምራል። በዚያ ጉዳይ ላይ ምንም ያደረጉት ነገር የለም።
ማስረጃ የለም። ጥናቱን ያስጀመርኩት እኔ ነኝ። ያጠኑትን ሰዎች የመደብኩት እኔ ነኝ።
ስለ ጥናቱ አይደለም፣ ሰዎችን በሰብአዊ መብት ጥሰት ስለ መክሰስ ነው።
ካጠና በኋላ ነው ሰዎች የምትከሰው። ካጠና በኋላና ተጨባጭ ማስረጃዎች ከተወሰዱ በኋላ ነው።
የወንጀል ምርመራን ነው።
አዎ፣ ያ ምርመራ የተጀመረው በእኔ ጊዜ ነው።
የሀገር ውስጥ መገናኛ ብዙኃን በዚህ ሜቴክ በተባለው ኮርፖሬሽን በርካታ ገንዘብ የደረሰበት እንዳልታወቀ ዘግበዋል። ገንዘቡ የት ሄደ?
የት ሄደ የሚለውን ፍርድ ቤት እንዲወስን ብንተወው።
ጠቅላይ ሚኒስትር በነበሩ ጊዜ እንዲሆኑ በፈቀዷቸው ወንጀሎች ጸጸት ይሰማዎታል?
ስልጣን የለቀኩት እየመጣ ያለውን በሚገባ መለወጥ ባለመቻሌ ነው።
ደካማ ስለነበሩ ነው።
እንደ እውነቱ ከሆነ የራሴ የሆኑ ጥንካሬዎችና ድክመቶች አሉኝ። ድክመቶቹን ብቻ ሳይሆን ይቺ ሀገር ያለፈችባቸውን ጠንካራ ጎኖች መመልከት አለብህ። በእኔ የስልጣን ጊዜ ከቡድን 7 ሀገራት መሪዎች መካከል ስድስቱ ሀገሬን ጎብኝተዋል እና ሁሉም ህዝባችንን ከድህነት ያወጣንበትን የሁለት አሃዝ እድገትና የኢኮኖሚ ስኬቶችን ለማስመዝገብ ይህች ሀገር በጣም ጠንክራ መስራቷን አስታውቀው ነበር። ከስምንቱ የምዕተ ዓመቱ የልማት ግቦች ውስጥ ሰባቱን ያስመዘገበች ብቸኛ ሀገር ነች። ለዚህም በእኔ ጊዜ በተባበሩት መንግስታት ተሸልመናል። እኔ እንደማስበው ያስመዘገብነውን ሁሉንም በጎ ነገሮች ማየት አለብን።
ባለፈው ዓመት ህዳር ወር ጠቅላይ አቃቢ ህጉ ብርሃኑ ጸጋዬ የደህንነት ሰራተኞች በዋና ከተማዋና በሌሎች ቦታዎች ባሉ ድብቅ እስር ቤቶች አስከፊ ሰብአዊ መብት ጥሰቶች ይፈጽሙ እንደነበር በመርማሪዎች እንደተደረሰበት ገልጸው ነበር። የደህንነት ሰራተኞቹ በእነዚህ የድብቅ እስር ቤቶች ምን ይፈጽሙ እንደነበር ያውቃሉ?
አላውቅም። እነርሱን ነገሮች አላውቅም።
እንዴት አላወቁም? ጠይቀው ያውቃሉ? ጎብኝተውስ ያውቃሉ?
እንዴት ያንን ላደርግ እችላለሁ? የደህንነት ሰራተኞቼ መረጃ ካልሰጡኝ እንዴት ላውቅ እችላለሁ?
በነሐሴ 2010 ዓ.ም. በስደት ከሚገኙት የኢትዮጵያ የቀድሞ የማርክሲስት መሪ መንግስቱ ኃይለማርያም ጎን በፈገግታ ቆመው የሚታዩበት አወዛጋቢ ፎቶን በፌስቡክ አጋርተው ነበር። ፕሬዚዳንቱ በሌሉበት በዘር ማጥፋት ጥፋተኛ የተባሉ በመሆናቸው በተቀሰቀሰበው ትችት መልሰው ፎቶውን አጥፍተውታል።
በነገራችን ላይ ዚምባብዌ በነበርኩበት ወቅት እርሳቸውን ያገኘኋቸው በድንገት ነው። በፕሬዝደንቱ ጽሕፈት ቤት በነበርኩበት ወቅት እርሳቸውም እዚያው ነበሩ። ከዚያ አግኝቼ አነጋገርኳቸው። ያ ነው የሆነው።
ከዚያ በኋላ ባሰፈሩት አስተያየት ከሰላማዊ የፖለቲካ ስልጣን ሽግግር በኋላ በተለያየ ደረጃ አስተዋጽኦ ያበረከቱ ብዙ የቀድሞ ርዕሰ ብሔሮችና የመንግስት መሪዎችን በሀገሬ ማየት እመኛለሁ ብለው ነበር።
አይደለም፣ እኔ አይደለሁም እንደዚህ ያልኩት። እዚያ የነበሩ ባለሙያዎች ናቸው ያንን ያደረጉት እና ይህ ትክክል አይደለም ብያለሁ። እኔ እንደማስበው በእውነትና እርቀ ሰላም ኮሚሽን በኩል ከሄድንና እርሳቸውም ይቅርታ እንዲጠይቁ እድል ከተሰጣቸው የእውነትና እርቀ ሰላም ኮሚሽኑ የሚያመጣው ከሆነ አስፈላጊ ይመስለኛል። ሀገሪቱ እርቀ ሰላም ያስፈልጋታል። ትርጉም ያለው ባለፈው የተከናወነው አይደለም፣ የወደፊቱ ራሱ አሳሳቢ ነው።
በዓለም ላይ ያሉ አስከፊ ወንጀሎችን የሰሩ እንደ መንግስቱ ያሉ ሰው ለሀገሮ ደህንነት አስተዋጽኦ ሊኖራቸው ይችላል?
እኔ እንደማስበው ያ የሚወሰነው የእርቀ ሰላሙ ሂደት በሚሄድበት አካሄድ ነው።
Hailemariam Desalegn, thank you very much for being on Conflict Zone.
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።